ሰላም ሰላም የአስቹ ግራፊክስ ተከታታዮች፣ እንደምን አላችሁ? በዛሬው ዕለት ይዤላችሁ የምመጣው የዩቲዩብ thumbnail አሰራር ይሆናል ማለት ነው። ዩቲዩብ ላይ ስለምንሰራው thumbnail ምን አይነት thumbnail መሆን አለበት የሚለውን ነገር ትንሽ ነገር እናወራና ከዛ thumbnail እንዴት መስራት እንዳለብን Adobe Photoshop ላይ ቀለል ባለ መንገድ እንዴት መስራት እንዳለብን እናያለን ማለት ነው። Thumbnail ማለት ዩቲዩባችን እንዲታይልን ከምናደርግበት አንደኛው መንገድ ነው ማለት ነው። ዩቲዩባችን subscribe እንድናገኝ፣ ቪዲዮዋችንም የሰራነው ቪዲዮ ደግሞ ተመልካች እንዲያገኝልና እንዲያይልን ስንፈልግ እሱን የምናግባባበትና የምናጓጓበት ነው ማለት ነው። ስለዚህ አስቀድመን ያንን ቪዲዮ በትንሹ ይህንን ይመስላል ብለን መረጃ ለሚከታተለን ሰው፣ ለ audience ኣችን መረጃ ይህን ይመስላል ብለን በቅንጭብ በሆነ መልኩ በመረጃ የምናሳይበት ማለት ነው። ስለዚህ ይህን thumbnail በምን በምን እናሳያለን? አንደኛው ቴክኒክ ፎቶዎችን በመጠቀም ሊሆን ይችላል። Shape ኦችን በመስራት እነሱን በመጠቀም ሊሆን ይችላል። Text ኦቻችንን በመጠቀም ሊሆን ይችላል ማለት ነው። ስለዚህ የመጀመሪያው ስራ የሚሆነው ምንድነው? ስለምናዘጋጀው ቪዲዮ ወይም ደግሞ ዩቲዩብ ላይ upload ስለምናደርገው ቪዲዮ ለዛ የሚሆን ምስል መምረጥ ይኖርብናል ማለት ነው። ምስል ከመረጥን በኋላ እሱን እንግዲህ በተቻለን መጠን retouch አድርገን ወይም ደግሞ edit አድርገን ማምጣት ይጠበቅብናል ማለት ነው። በሁለተኛነት ደረጃ የሚሆን የቀለም አጠቃቀም ነው። ማለት color ራሱን ችሎ የአንድ የራሳችሁ color የራሳችሁ ምን ሊሆን ይችላል brand ሆኖ መቀጠል መቻል አለበት ማለት ነው። ስለዚህ ያ color ኣችሁ ከመጀመሪያው እስከ መጨረሻችሁ ድረስ የእናንተ brand ሆኖ ልክ እንደ ሎጎ መቀጠል መቻል አለበት ማለት ነው። ስለዚህ የዩቱባችሁ የምትጠቀሙት color color code ሊኖረው ይገባል። Then color ብዛት አለማብዛት፣ color ቀለም ምርጫ በጣም አለማብዛት፣ እነሱን መጠንቀቅ በጣም ይጠበቅብናል ማለት ነው። ሌላኛው text አጠቃቀማችን ላይ ውስን ማድረግ፣ text ኦቻችን በጣም ውስን ማድረግ ይጠበቅብናል ማለት ነው። ማለት ተመልካቹ በጣም ብዙ text ስላለው ብዙ ነገር ይታያል ማለት አይደለም። እንደዛ ብላችሁ አስባችሁ ከሆነ ተሳስታችኋል። Text ማብዛት ያን ያክል ጥቅም የለውም። ነገር ግን አጠቃቀማችሁን ምን ማድረግ ይጠበቅባችኋል? Text ስለበዛ፣ እንደውም text ሲበዛ title ኣችንና thumbnail ኣችን መለያየት የለበትም። ዩቲዩብ ላይ ስንሰራ የምንሰራው thumbnail ላይ ያለው ጽሁፍ text እና title ኡ ላይ የምናስቀምጠው አንድ አይነት መሆን አለበት። አንድ አይነት ካልሆነ ግን ዩቲዩብ ራሱ በራሱ የቻለ አልጎሪዝም ስላለው ይሄ ትክክል አይደለም ብሎ ይሰርዝብናል ወይም ደግሞ ያጠዋል ማለት ነው። እና ስትሰሩ thumbnail ላይ የምታስቀምጡትን text title ላይ መጻፋችሁን ወይም ደግሞ ርዕስ ማድረጋችሁን አትዘንጉ። በጣም ይሄ ትልቅ የምንሰራው ስህተት ነው ማለት ነው። ስለዚህ በጣም ብዙ text thumbnail ኣችን ላይ አበዛን ማለት title ላይ መጻፍ አንችልም ማለት ነው። Title ላይ እስከ 100 character ብቻ ነው መጻፍ የምንችለው። ጠቅለል ባለ መልኩ ምስላችንና text ኦቻችን ምን መሆን አለባቸው ማለት ነው? አንደኛው balance መሆን መቻል አለባቸው ማለት ነው። እዚህ ጋር እንደምታዩት ከዚህ ምስል ላይ ይህ እኔ ያዘጋጀሁት የራሴ thumbnail ነው። የእኔ ዩቲዩብ ላይ ገብታችሁ መመልከት ትችላላችሁ። እዚህ ላይ የመጀመሪያው የምታዩት የእኔ ምስል አለበት። እዚህ ጋር እኔ composer ነው የማዘጋጀው አካል ነኝ። ለዚህ ለምሰራው የግራፊክስ የዲዛይን አይነት የ graphic design አይነቶችን ያውቃሉ ይላል ከላይ። ከታች በእንግሊዝኛ ደግሞ types of graphics design ይላል። በዚህኛው በቀኝ በኩል ደግሞ የእኔ ምስልና ስለ ራሴ የሚገልጹ description የገለጽኩበት መረጃ አለ ማለት ነው። አሁን እንግዲህ ሁለት ነገር compare አድርጓል። በሁለት color ለይቼዋለሁ። አንደኛው dim በሆነ color፣ አንደኛው ደግሞ ወጣ ባለ color ማለት ነው። Then እዚህ ጋር እንደምታዩት የ graphics የ design አይነቶችን ያውቃሉ። አጻጻፉ neat ነው፣ neat ነው። አንደኛ balance ነው። የኔ ፎቶ እና የኔ text ያለበት ከዚህኛው ከትላልቁ text ጋር balance እንዲሆን አድርጌዋለሁ ማለት ነው። የተመጣጠነው balance ኡን አይስትም ማለት ነው። ሁለተኛው functional መሆን መቻል አለበት። ይህ የሰራሁት thumbnail ዩቲዩብ ላይ upload የሚደረግ መሆን መቻል አለበት። ቀጥታ functional መሆን አለበት የሚለው ደግሞ ከተጫነም በኋላ ከውስጥ ስለዛ thumbnail ኡ ላይ የጻፍነው ነገር ትክክለኛ ሆኖ functional ሆኖ መገኘት መቻል አለበት ማለት ነው። ይህ ሁለተኛው criteria ነው ማለት ነው። ሶስተኛው እዚህ የጻፍናቸው well organized መሆን መቻል አለባቸው። Well organized ስንል ምን ለማድረግ ወይም ደግሞ በስርዓቱ የተደረደሩ፣ በስርዓቱ የተቀመጡ መሆን መቻል አለባቸው ማለት ነው። እዚህ ጋር እንደምታዩት የ graphic design አይነቶች የሚል አለ።
Eight types of graphic design የሚል አለ። Link ኡን ይጫኑ የሚል አለ። ይሄ በስርዓት organized ሆኖ ተቀምጧል። መጀመሪያ የሚመጣው ይህ አለ ከላይ፣ ሁለተኛ፣ ሶስተኛ፣ which come first, second and third የሚሉ ነገሮችን hierarchical order ተቀምጧል ማለት ነው። ፎቶው ጋርም ስትመጡ የመጀመሪያው ፎቶ አለ። ከታች ፎቶውን ካያችሁ በኋላ ደግሞ ምንድነው የምታዩት? ስለ እኔ description ማንበብ ትጀምራላችሁ ማለት ነው። ስለዚህ audience ኣችንን ለመያዝ which come first, second and third የሚሉ ነገሮችን በደንብ መጠቀም መቻል አለብን ማለት ነው። ሌላኛው የምንሰራው thumbnail attractive መሆን መቻል አለበት፣ የሚያምር መሆን መቻል አለበት፣ ሰዎች በጣም የሚወዱት መሆን መቻል አለበት ማለት ነው። ይህን attractive ለማድረግ ደግሞ የራሳችሁን ቴክኒክ ተጠቅማችሁ እንደዚህ ለማድረግ ሞክሩ ማለት ነው። ስለዚህ thumbnail ስናዘጋጅ እነዚህን balance ማድረጋችንን አንርሳ፣ functional መሆኑን ታሳቢ እናድርግ፣ አቀማመጡን well organized መሆኑን ወይም ደግሞ በስርዓት መደርደሩን ማስቀመጥ ማየት መቻል አለብን። Attractivity ውን ታሳቢ መደረግ መቻል አለብን ማለት ነው። ይህ እንደምታዩት የኔ የ YouTube address ነው። እዚህ YouTube ላይ ገብታችሁ ማየት ትችላላችሁ። ሁሉንም እዩዋቸው። እዚህኛው ጋም ተመልከቱት እንዴት text ኦችን balance አድርጌ እንዳስቀመጥኳቸው። ስለ graphics design ምን ያህል ያውቃሉ? Creative design መሆን ይፈልጋሉ ወይ? Link ኡን ይጫኑ ይላል። ይሄ balancer ነው። Text አቀማመጣችን balance መሆን መቻል አለበት። እዚህ ጋርም እንደምታዩት በቀላሉ background እንዴት እናጠፋለን ይላል። Infographic text ኦችን እንዴት እንሰራለን ይላል። Link ኡን ይጫኑ ይላል። ስለዚህ የሚገልጽ ነገር ደግሞ በዚህኛው በቀኝ በኩል ምስል አስቀምጥለታለሁ ማለት ነው። ይሄ ቆየት ብሎ የተሰራ ስለሆነ ነው። ይሄኛው ደግሞ ስለዚህ ሶፍትዌር ክፍል 2 ነው። Interface ኡ እንዴት መጠቀም መቻል እንዳለብን፣ extrude እንዴት መስራት እንደምንችል፣ working with ከ text ኦች እንዴት መጠቀም መስራት እንደምንችል፣ ስለ camera navigation፣ material አጠቃቀም፣ lighting፣ rendering እንዴት መስራት እንዳለብን ይህ የ tutorial ክፍል ይገልጽላችኋል የሚል ተሰርቶበታል። ይህንን የሚገልጽ thumbnail አስቀምጬለታለሁ ማለት ነው። Which is very well organized and attractive። እዚህም ጋር እንደምታዩት መልከ ፊትን ወይም ደግሞ ፊታችንን እንዴት እንወለውላለን ይላል። እዚህ ጋር dim ኡ ላይ ወጣ ያለ color ነጭ opposite ስለሆነ፣ እዚህኛው ጋር ሰማያዊ ላይ ደግሞ ጥቁር color ተጠቅሜያለሁ፣ የዚህን ተቃራኒ ማለት ነው። Skin retouching የሚለውን ተጠቅሜያለሁ። የራሴን ምስል ለማስገባት ሞክሬያለሁ። መጀመሪያ ላይ original የነበረውን ምስል አሳይቼ retouched የሆነው ደግሞ ይሄ ነው ለሚል እና compare and contrast ለማድረግ ሞክሬያለሁ ማለት ነው።
Professional የ YouTube thumbnail አሰራር የሚለውን እንዴት መስራት እንዳለብን አሰራሩን በተመለከተ ከታች ባለው link አስቀምጥላችኋለሁ። እሱን link ከፍታችሁ መመልከት ትችላላችሁ።